በተሻሻለው የኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ የጠቅላላ ጉባኤ አባላትን ቁጥር ለመቀነስ የወጣው አንቀጽ ሳይጸድቅ ቀረ። ፌዴሬሽኑ ዛሬ ባካሄደው አስቸኳይ ጠቅላላ ጉባኤ የመተዳደሪያ ደንብን ጨምሮ የምርጫ ሕግና የምርጫ አስፈጻሚ ኮሚቴ ምርጫን አከናውኗል። ሀብታሙ ካሴ ጠቅላላ ጉባኤን ተከታትሎ ተከታዩን ዘገባ አጠናቅሯል።
በኢትዮጵያ እግር ኳስ ፌዴሬሽን አስቸኳይ ጠቅላላ ጉባኤ ላይ በክብር እንግድነት የተገኙት የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ ጉባኤው የትኛውንም ውሳኔ ከመወሰኑ በፊት የተሻሻለውን ሀገር አቀፍ የስፖርት ማህበራት መመሪያ እንዲያከብር በማሳሰብ ነበር የተጀመረው።
ጠቅላላ ጉባኤ የሚያጸድቀው መተዳደሪያ ደንብና ሌሎችም ሰነዶች በኋላ ላይ ለሚኒስቴር መስሪያ ቤቱ ቀርበው የሚጸድቁበት ሁኔታ ይኖራል ማለት ነው። የተባሉትን በሕጉና በመመሪያው ላይ የተቀመጡትን አካሄዶች ሁሉ አካቷል ወይስ አላካተትም የሚለው ይመረመራል። ስለዚህ ይህ ጠቅላላ ጉባኤ በኋላ ይሄ ሰነድ ወደ ኋላ እንዳይመለስ ወይንም ጥያቄ እንዳይነሳበት በጥንቃቄ እያያችሁ መተዳደሪያ ደንባችሁን እንድትቀርጹ ማስገንዘብ እወዳለሁ።
የፌዴሬሽኑ ጠቅላላ ጉባኤ የስራ አመራር መመሪያ፣ የፌዴሬሽኑ የተሻሻለው መተዳደሪያ ደንብ፣ የምርጫ ሕግና የቀጣዩ የፕሬዝደንትና ስራ አስፈጻሚ ኮሚቴ ምርጫ አስመራጭ ኮሚቴን የተመለከቱ ጉዳዮች ጉባኤው መክሯል። የጠቅላላ ጉባኤው አመራር ደንብ ውክልናና ተሳትፎ ወጪዎችን ጨምሮ የጉባኤው ሰብሳቢን የተመለከቱ ጉዳዮች ነበሩት። ይህ ደንብ ለሰብሳቢው ብዙ ስልጣን ይሰጣል።
ሰብሳቢው በክርክር ወቅት ወይም በውይይት ወቅት ስርዓት ማስጠበቅ ኃላፊነት አለበት። ክርክሮችን የሚያውክ ማንኛውም አባል ላይ ግን ንግግሩን ሊያስቆም ይችላል፣ መገሰጽ ይችላል። ላቅ ካለም ጉባኤውን የሚያውክ አይነት አዝማሚያ ከታየ ከጠቅላላ ጉባኤ ሁሉ የማሰናበት መብት ለሰብሳቢው ሰጥቶታል።
መመሪያውም ለአባላቱ ቀርቦ ውይይት ተደርጎበት ጸድቋል። ጉባኤው በስፋት የተመለከተው የተሻሻለውን የኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብን ነው። መመሪያው ከፊፋ ከሀገር አቀፍ ማህበራት መመሪያና ከፌዴሬሽኑ የ2006 መተዳደሪያ ደንብ መነሻ እንዳደረገ ተገልጿል። በዚህ መመሪያ የጠቅላላ ጉባኤ ብዛት እንዲቀንስ ምክረ ሀሳብ ቀርቦ ነበር።
የሚያተኩርበት ምክንያት የጠቅላላ ጉባኤ አባላትን ቁጥር ከመቀነስ አንጻር ዋነኛነት፣ ሁለተኛ ከፊፋ በተቀመጠው አቅጣጫ እና የእኩል ተሳታፊዎችን ማምጣት አንጻር፣ የእግር ኳሱን እድገት football development ን ለማምጣት ምን ምን አይነት የጠቅላላ ጉባኤ አባላትን ነው ማምጣት ያለብን ከሚለው አንጻር፣ ሶስተኛው ለእግር ኳሱ ቅርበት አላቸው ተብለውና ይመለከታቸዋል የተባሉትን ማህበራት የጠቅላላ ጉባኤ አባላት ከማድረግ አንጻር የቀረበ አማራጭ ነው።
በተጠቀሱት ምክንያቶች በአማራጭ አንድ ክልሎችና ከተማ አስተዳደሮችን፣ የፕሪምየር ሊግና የከፍተኛ ሊግ ክለቦችና ሌሎች የማህበራት ተወካዮችን ያቀፈ ብዛቱ 74 የሆነ ሀሳብ ሲቀርብ፣ በሌላ በኩል ደግሞ በክልሎች ያሉ የክለቦች ብዛትን ታሳቢ ባደረገ መልኩ 79 የጠቅላላ ጉባኤ አባላት እንዲኖር ምክረ ሀሳብ ቢቀርብም ጉባኤው ሳይቀበለው ቀርቷል።
ሁለቱ አማራጮችን እንምረጥ ወይስ እንተው፣ እንዳለ የጉባኤ አባል ይቆይ ወይስ ፊፋ ባስቀመጠው አቅጣጫ የጉባኤውን አባል ለመቀነስ አማራጮቹ ጋር እንሂድ። ወደዚህ ነው የምንሄደው። መጀመሪያ ይህን ከወሰን በኋላ የጨመራችሁትን ግብአቶች ወስደን ደግሞ እነኚህ ከእድሜ ጋር የሚያያዙት፣ የትምህርት ደረጃ ጉዳይ ጋር ለመመረጥ የማያበቁ አለ ቦታ የገቡትን ነገሮች ግብአቱን ወስደን ወደ ማጽደቅ ነው የምንሄደው።
አሁን ባለው እንቀጥል በሚልም ጉባኤው ለራሱ ስልጣን ሰጥቶ ወጥቷል።
በ4 ድምፅ ታቅቦ በ9 ተቃውሞ በ92 ድምፅ የጉባኤ አባል እንዳለ ይቆይ የሚል motion ተላልፏል።
ቢሆንም ግን የፌዴሬሽኑ ፕሬዝዳንት ፊፋ 70 ብታደርጉ ይሻላል የሚል ሀሳብ ስላለው የተለየ ነገር ካለ አሁንም ለጉባኤ አባላቱ እንደሚያሳውቁ ተናግሯል። መጠነኛ ማሻሻያ ተደርጎበትም መተዳደሪያ ደንቡ እንዲጸድቅ ተደርጓል። በጉባኤው የምርጫ ሕግም ጸድቋል። ቀጣዩን ምርጫ የሚመሩ የምርጫ አስፈጻሚ ኮሚቴም ተዋቅሯል።
በቤኒሻንጉል ክልል አሶሳ ከተማ እየተካሄደ ያለው የመላ ቤኒሻንጉል የወጣቶች ኦሎምፒክ ውድድር እንደቀጠለ ይገኛል። በሁለቱም ጾታ በስድስት ወረዳዎች መካከል እየተካሄደ ባለው ውድድር አራት የስፖርት አይነቶች ፍጻሜያቸውን ከወዲሁ አግኝተዋል። በጠረጴዛ ቴኒስ ሴዳል ወረዳ፣ በካራቴ በባምባሲ ወረዳ፣ በወርልድ ቴኳንዶና በዳርት አሶሳ ከተማ አስተዳደር አሸናፊ ሆነዋል። የቦክስና የክብደት ማንሳት ውድድሮች ነገ የሚጀመሩ ሲሆን የሴቶች እግር ኳስ ውድድር ነገ የሚጠናቀቅ ይሆናል። የተመልካች ትኩረት የሳበው የወንዶች እግር ኳስ እንደቀጠለ ይገኛል። በተለያዩ ማዘውተሪያ ቦታዎች የተካሄደ ያለው የወጣቶች ኦሎምፒክ የፊታችን ረቡዕ እንደሚፈጸም የቤኒሻንጉል ክልል ስፖርት ኮሚሽን ማሳወቁን ባልደረባችን ጀማል አህመድ ከስፍራው ያደረሰን መረጃ ያመለክታል። ወደ ውጭ ዘገባዎቻችን አልፋለን። በ37ኛ ሳምንት የእንግሊዝ ፕሪሚየር ሊግ ዛሬ በተካሄዱ ጨዋታዎች ማንቸስተር ሲቲ ነጥብ ሲጥል ቶተንሃም ሆትስፐር በማሸነፍ ደረጃውን ወደ